ሐጌ መጽሐፍ ምዕራፍ 2 ቁጥር 5 ማለት ነው። መንፈሴም በመካከላችሁ ይኖራልና አትፍሩ። የሐጌ መጽሐፍ እንደምታውቁት፣ ሁላችንም እንደምናውቀው ታሪኩን፣ ከባቢሎን ምርኮ የተመለሰ ሕዝብ፣ ከተማ የነበረው፣ ቤተ መቅደስ የነበረው፣ መንግስት የነበረው፣ ሀገር የሆነ፣ ነገር ግን እግዚአብሔርን ባለመታዘዛቸው ደግሞ ነቢያቱን ባለመስማታቸው ምክንያት እግዚአብሔር ለ70 ዓመት በባቢሎን ምርኮ አሳልፎ ሰጣቸው። እንደምታውቁት ባቢሎናውያን መጥተው ከተማዋን አቃጥለው፣ ቤተ መቅደሱን አፍርሰው፣ የኢየሩሳሌምን ቅጥር በሙሉ አፍርሰው፣ ከዛ በኋላ የቀሩትን በምርኮ ወደ ባቢሎን ወስደው ከተማዋን አቃጥለው፣ ይሄ ሁሉ ከሆነ በኋላ አይሁዳውያን በባቢሎን 70 ዓመት ምርኮ ከቆዩ በኋላ ወደ ሀገራቸው ተመለሱ። እግዚአብሔር የቂሮስን መንፈስ፣ ቂሮስ የሚባል የአሕዛብ ንጉሥ መንፈሱን አነሳስቶ ከባቢሎን አይሁዳውያንን ይህንን የኪዳን ሕዝብ መልሶ ወደዛ ወደ ተቃጠለ፣ ቅጥሯ ወደ ፈረሰ፣ ቤተ መቅደሷ ወደ ፈረሰ ወደ ኢየሩሳሌም ሕዝቡን ከመለሰ በኋላ እንግዲህ እግዚአብሔር ለሕዝቡ ስራ ሰጠ። ሐጌ መጽሐፍ ምዕራፍ 1 ላይ ስታነቡ ስራ ሰጠ። ስራው ምንድን ነው የሚለው? ቤቴን ስሩ። ምን አድርጉ? ቤቴን ስሩ። አሁን ከምርኮ የመጣው ሕዝብ የፈረሰውን ቤተ መቅደስ እንዲሰራ፣ የፈረሰውን ከተማ እንዲሰራ፣ ከዛ ደግሞ ቅጥሩን እንዲሰራ እግዚአብሔር assignment ለሕዝቡ ሰጠ። እንደውም በመካከል ሕዝቡ የተሰጠውን assignment ትቶ ወደ ራሱ ነገር ስለሄደ በነቢዩ ሐጌ በኩል መጥቶ ጊዜው የእግዚአብሔርን ቤት የመስራት ነው እንጂ የእናንተን ቤት የመስራት አይደለም። ስለዚህ የራሳችሁን አቁሙና የእኔ ቤት ስሩ። እንደውም ወደ ተራራ ውጡ፣ እንጨትን አምጡ፣ ይሄንን ነገር አድርጉ፣ እኔ በዛ እከብራለሁና ቤቴን ስሩ የሚል assignment እግዚአብሔር ሰጠ። እንግዲህ ታያችሁ ወደ ፈረሰ ከተማ የመጣ ሰው ያለው ሁሉ ፍርስራሽ ነው፣ የተቃጠለ ነው። እስራኤል ማለት ኢየሩሳሌም ቅጥር የላትም። ማንም የሚገባው ነው የሚወጣው ነው። ገና መንግስት አልተመሰረተም። እና በዚህ ሁሉ ውጥንቅጡ በጠፋ ነገር መካከል እግዚአብሔር ከላይ assignment ሰጠ። ምን የሚል? ቤቴን ስሩ፣ ኢየሩሳሌምን መልሳችሁ ስሩ፣ ቅጥሯን መልሳችሁ ስሩ። እና እግዚአብሔር ይሄንን ትልቅ assignment ከሰጠ በኋላ የስራ ማስኬጃ ብሎ የሰጣቸውን ነገር ነው ዛሬ የምነግራችሁ። ለእናንተም መልእክቱ እሱ ነው። እሺ፣ ይሄ ሁሉ assignment ሀገርን መስራት የሚያክል ቤተ መቅደስ ማለት፣ ሰለሞን የሰራው ቤተ መቅደስ ማለት ዝም ብሎ አይነት ይሄ የሆነ እንትን እንዳትስሉ፣ በጣም huge ነው፣ ትልቅ፣ በጣም ብዙ የሆነ resource ይፈልጋል። በጣም ብዙ። ሰለሞን በቀላሉ አይደለም የሰራው። ታውቃላችሁ፣ ሰለሞን ያንን ቤተ መቅደስ ለመስራት አባቱ ዳዊት resource ኡን አስቀምጦለት ነበር። በንግስናው ዘመን ለቤተ መቅደሱ የሚያስፈልገውን፣ ለምን እግዚአብሔር ዳዊትን አንተ አይደለም የኔን ቤት የምትሰራው ልጅ ነው የሚሰራው ስላለው፣ ንጉሥ ሰለሞን resource ተዘጋጅቶለት በተዘጋጀው resource ነው ቤተ መቅደሱን የሰራው። ያንን የሚያክል ቤተ መቅደስ ፈርሷል፣ በእሳት ተቃጥሏል፣ ከተማ የለም፣ ቅጥር ሁሉ ፈርሷል። ባዶ ኦና የሆነ ቦታ ላይ እግዚአብሔር አመጣቸውና ስራ ስሩ፣ ቤቴን ስሩ፣ ኢየሩሳሌምን መልሳችሁ ስሩ፣ ቅጥሩን ስሩ የሚል assignment ሰጠና አሁን እኔም ብሆን ጥያቄ ጠይቃለሁ። በምን በምን እንዴ እነ ሰለሞን እነ ዳዊት ያንን ነገር ለመስራት፣ ያንን ከተማ ለመስራት በምን ያክል ዘመን ምን ያክል invest እንዳደረጉ ይታወቃል። አሁን እግዚአብሔር በባዶ መጣና ቤቴን ስሩ የሚል assignment ሲሰጣቸው resource አድርጎ ያቀረበው ምን ነው ታውቃላችሁ? ምዕራፍ 2 ቁጥር 5 ላይ ያለው መንፈሴን አለ። እንዴ መንፈሱ ይሄንን የሚያክል ከተማ የመስራት፣ ቤተ መቅደስ የመስራት፣ ቅጥር የመስራት፣ ይሄን ሁሉ የማድረግ አቅም አለው ወይ? በመንፈሱ ይሰራል ወይ ነው አሁን ጥያቄው። እግዚአብሔር ስለሚሰራም ነበረ መንፈሱን በመካከላቸው ያደረገው ማለት ነው። ስለዚህ ህዝቡ ፈርቶ ሊሆን ይችላል። ለዚህ ነው አትፍሩ የተባለው። እንዴት አድርገን ነው ያንን ቢያክል ቤተ መቅደስ የምንሰራው? እንዴት አድርገን ነው መሰዊያውን የምንሰራው? እንዴት አድርገን ነው የፈረሰችውን ኢየሩሳሌምን እንዴት አድርገን ነው ቅጥሩን የሚሰራው ለሚለው ህዝቡ ለሱ ጥያቄ እግዚአብሔር እንደዚህ አለ፣ መንፈሴ በመካከላችሁ ይኖራል። ይኸውላችሁ አንድ ነገር ልንገራችሁ ዛሬ ማታ። እንደ ሰው እግዚአብሔር በሰጠንም ፕሮግራም ብዙ እናቅዳለን።
በአገልግሎት እናቅዳለን፣ በስራ አቅጣጫ እናቅዳለን። ለምሳሌ አሁን አዲስ ዓመት ከፊታችን እየመጣ ነው። ገብቷችኋል። ክረምትንም ብናቅድም ግን ደግሞ ሰፋ ያለ እቅድ ደግሞ ለ2017 እናቅዳለን። ለምታቅዷቸው እቅዶች በተለይ ደግሞ በእግዚአብሔር ፕሮግራምና ሀሳብ ውስጥ ሆናችሁ የእግዚአብሔርን ሀሳብ የእግዚአብሔርን ፕሮግራም ለማድረግ በምታቅዷቸው እቅዶች መካከል ድንገት ዘመድ እኮ የለኝም፣ ፋይናንስም የለኝም፣ ሰው እኮ አላቅም፣ ብቸኛ ነኝ፣ እግዚአብሔር ተናግሮኛል፣ ይሄንን ነገር አደርጋለሁ፣ በእግዚአብሔር ፕሮግራም የተሰጠኝ ነገር አለ ብላችሁ የምታቅዷቸው ነገሮች በእናንተና በእቅዶቻችሁ መካከል፣ በእናንተና በእግዚአብሔር ፕሮግራም መካከል፣ በእናንተና በእናንተ ሕይወት በሚሆነው ነገር መካከል ረጅም gap ያለ፣ በምንድን ነው የምደርሰው? ድልድዩ ምንድን ነው? እዛ የሚያደርሰኝ ምንድን ነው? እግዚአብሔር የተናገረኝን የምሆነው በምንድን ነው ብላችሁ ግራ ለገባችሁ ሰዎች ካላችሁ እግዚአብሔር እዛች ጋር ቁጭ ብዬ ምን እንዳለኝ ታውቃላችሁ? በመንፈሴ ይበላችኋል። እኔ ለማን እንደሆነ አላቅም። ድንገት የፈራችሁ፣ ድንገት የፈራችሁ፣ የተስፋ ቃል ይዛችሁ እግዚአብሔር በሕይወታችሁ ሊሰራ ያለው ነገር እርግጠኛ በሕይወታችሁ ሆናችሁ እግዚአብሔር በነገራችሁና በእናንተ መካከል ድልድዩ ምንድን ነው? ሰው የለኝም፣ ገንዘብ የለኝም፣ በጣም connection የለኝም፣ system ም የለኝ፣ ቴክኒክም የለኝ። ነገርየው በቴክኒክም አይደለም፣ ነገርየው በታክቲክም አይደለም፣ ነገርየው በ system ም አይደለም፣ ነገርየው ሰው በማወቅም አይደለም፣ ነገርየው በፋይናንስም አይደለም። አንድ ምክንያት አለ፣ እርሱም የእግዚአብሔር መንፈስ ይባላል። አንድ ሰው ቀኝ እጁን ከፍ ያርግና በመንፈሱ ይቻላል ይላል። አይ አይ፣ እንደዚህ አይደለም። ጮክ በሉና ከዚህ በላይ በመንፈስ ቅዱስ ይቻላል በለው። እግዚአብሔር እንደዚህ አለኝ። ዛሬ የምሰጣቸው መልእክት ይኸውላችሁ፣ እኔ ጌታ ምስክር ቅድም ነግራቸዋለሁ። እኔ የተዘጋጀሁት ነገር ሌላ ነው። ሌላ ነገር ለማውራት ነው ቁጭ ብዬ ይዤ የመጣው ብዙ ነው። እግዚአብሔር ግን እችን አጭር መልእክት ንገራቸው አለኝ። በእናንተና በእግዚአብሔር ፕሮግራም መካከል፣ በእናንተና በተስፋ ቃላችሁ መካከል፣ በእናንተና እግዚአብሔር በእናንተ ሕይወት ሊሰራ ባለው ነገር መካከል ድልድይ ሆኖ እዛ የሚያደርሳችሁን አንድ ነገር ልንገራችሁ፣ እሱም የእግዚአብሔር መንፈስ ይባላል። በመንፈስ ቅዱስ ትችላላችሁ። በእግዚአብሔር መንፈስ ትችላላችሁ።
ሻዳኮራ ፓሪያ ሳታቬ።
አንድ ሰው ለምን ጮክ ብሎ ይቻላል አይልም?
እንኳን መንፈስ ቅዱስን የያዘ አንድ አማኝ አይደለም ወንድማችን ኃይሌ እንኳን ይቻላል ብሎ ችሏል። አንተ ምንድን ነው ጌታ ሆይ resource ኡ ምንድን ነው? ይሄም ብለኸኛል፣ ታገባለህ ብለኸኛል፣ ሰው አላቅ፣ የት ነው የሚሄደው? ጌታ ሆይ ትሰራለህ ብለኸኛል፣ ይህንን ብለኸኛል፣ ታገለግለኛለህ ብለኸኛል። ምንድን ነው የምትሰጠኝ? ሰው እኮ የለኝም፣ ዘመድም የለኝም፣ ገንዘብም የለኝም፣ ደህና ሰው እንኳን አላቅም። በምንድን ነው የሚሆነው?
እግዚአብሔር እንደዚህ አለኝ፣ በመንፈሴ። እግዚአብሔር እንደዚህ አለኝ፣ በመንፈሴ። እግዚአብሔር እንደዚህ አለኝ፣ በመንፈስ ቅዱስ።
አዳኮሲያ ታብራራታ።
ይሄ Pentecostal church ነው። ጮክ በሉና በመንፈስ ቅዱስ በለው። ድገሙና ይቻላል በለው።
ይቻላል። አንድ ቃል አንብብላችሁ የመጨረሻ ነች። በሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 16 እስከ 18 ሄዳችሁ እናንተ ቤታችሁ አንብቡት። ሐዋርያው ጳውሎስ በብሉይ ኪዳን የነበረውን ያንን የከበረ አገልግሎት ያነሳል። ይኸውላችሁ በተለይ በሙሴ አማካኝነት በሲና ተራራ ላይ የወረደው የእግዚአብሔር ክብር ትዝ ይላችኋል። ትዝ ይላችኋል። እግዚአብሔር በሲና ተራራ ላይ ወረደ። አንተ ተራራው ጨሰ። ወደ ተራራው የሚጠጋ የትኛውም ሕይወት ያለው ነገር ይሞታል። ከሙሴ ውጪ እግዚአብሔር በወረደበት በዛ ተራራ ሊወጣ የቻለ ማንም የለም። ይታያችሁ፣ ሙሴ ሰው ነው። እንደ ሰው ይርበዋል፣ ይጠመዋል፣ ይደክመዋል። ሙሴ ግን 40 ቀን ሙሉ ከእግዚአብሔር ጋር ስለነበረ፣ ይታያችሁ፣ 40 ቀን ከእግዚአብሔር ጋር በአንድ ተራራ መክረም ምን ሊመስል እንደሚችል። ሙሴ ከተራራ ሲወርድ ሕጉን ተቀብሏል። የሙሴ ፊት እጅግ በጣም ነው የሚያበራው። በእስራኤላውያን መካከል ከ40 ቀን በኋላ ሲገባ በጣም የፊቱ ቁርበት ያበራ ስለነበር፣ ሕዝቡም እጅግ በጣም ስለፈራ፣ ሙሴ በፊት ላይ እባክህ መጋረጃ አኑርልን ብለው እስከሚጠይቁት ድረስ እጅግ በጣም አስፈሪ የእግዚአብሔር ክብር
በዛ ቦታ ላይ ተገለጠ። ሐዋርያው ጳውሎስ ያንን የመሰለ የክብር አገልግሎት ምሳሌ አድርጎ ያነሳና ለአዲስ ኪዳን አማኝ እንደዚህ ይለናል። ምን?
ሙሴ ፊት ላይ እኮ መጋረጃ ነበር አለ። Okay፣ መጋረጃው ዓላማው ምንድን ነው? ክብሩን መከልከል። ለምን? ህዝቡ ክብሩን ማየት ምን ስለማይችል፣ የእግዚአብሔር ክብር እያንጸባረቀ ስለነበረ ሙሴ ህዝቡ ያንን ክብር ላለማየት፣ ለምን? የእግዚአብሔር ክብር እጅግ አስፈሪ ስለነበረ መጋረጃ በሙሴ ፊት ላይ ያኖር ነበር። ስለዚህ ሰው ሁሉ ሙሴ መጋረጃውን አድርጎ ሲመጣ እንደዚህ ይላል፣ እግዚአብሔር ክብር እኮ ከዚህ መጋረጃ ጀርባ በሙሴ ፊት ላይ እኮ አለ ይላል። ያደንቃሉ። መጋረጃው እስካለ ድረስ አንድ ነገር እርግጠኛ ናቸው ሰዎቹ፣ የእግዚአብሔር ክብር በሙሴ ፊት ላይ ምን እያለ ነው? እያንጸባረቀ ነው።
ግን በጣም በሚገርማችሁ ሁኔታ ያ ሙሴ ከተራራ ተካፍሎት የወረደው ክብር ከጊዜ ወደ ጊዜ፣ ከቀን ወደ ቀን ሲሄድ ከሙሴ ፊት ላይ እየደበዘዘ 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 የሚሄድ ስለነበረ ሙሴ እቺን ነገር check ሲያደርግ ክብሩ እየጠፋ ነው። ስለዚህ ሙሴም ሁሌ መጋረጃውን ማድረግ ጀመረ። ለምን? ህዝቡ ትናንትና ያየው ክብር ዛሬ ምን ስለ ሙሴ አሁን ሰው እንዴ እንዴ እንዳይለው ሙሴም ሁልጊዜ መጋረጃን እያደረገ አለ እኮ ይላል። እንዳላወጣልሽ ይላል። ግን እኮ ማለት ክብሩ ከቀን ወደ ቀን እየደበዘዘ እየደበዘዘ፣ ለምን? እግዚአብሔር የነበረው እዛ ሲና ተራራ ላይ ነው። አሁን ከሲና ተራራ ርቆ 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 ሙሴ የት መጥቷል? ሰፈር መካከል እግዚአብሔር ስለሌለ ከእግዚአብሔር ነው። አሁን የክብሩ ነጸብራቅ ነጸብራቅ ነው ሙሴ። ስለዚህ ነጸብራቁ ስለሌለ ሙሴ ከነጸብራቁ ከዛ ከዋናው ክብር ተለይቶ ሰፈር ስለመጣ አሁን የሚያንጸባርቀው ክብር ህዝቡ ያውቃል?
መልሱልኝ እንጂ።
ህዝቡ ያውቃል? ህዝቡ የሚያውቀው ምንድን ነው? መጋረጃው እስካለ ድረስ የእግዚአብሔር ክብር በሙሴ ፊት ላይ ምን ይላል? ያንጸባርቃል። ስለዚህ ይህንን ሐሳብ ነው ምዕራፍ 3 ላይ የምታገኙት፣ ሁለተኛ ቆሮንቶስ ቁጥር 16 ምን እንደሚል ታውቃላችሁ? አሁን ይህ መጋረጃ የሚከልለው ክብር by the way የለውም። Already ክብሩ አልቋል። አሁን ያ መጋረጃ ከፊት ለፊት ወርዶ ህጉ ሁሌ ህጉን ሲያነብ ሙሴ መጋረጃው አለ ፊት ለፊቱ ላይ። ስለዚህ አሁን ህጉ እና ያ መጋረጃ በሰው image ውስጥ አለ። ህጉ ሲነበብ ምኑ አለ? ሁሌ የሚያዩት ምን አለ? እና ህጉ የሚነበበው በተከደነ ፊት ነው። እስቲ በተከደነ ፊት በሉ። አሁን ያ የተከደነው መጋረጃ ግን መጀመሪያ ክብሩን ለመሸፈን ነበር። አሁን ግን ሙሴ ሆን ብሎ ነው የሚያደርገው። ለምን? ክብሩ የለማ። ስለዚህ በሰው ፊት ማፈር አይፈልግም ሙሴ። ስለ አለ ይላል፣ ግን ቢነሳ ግን የለም። ስለዚህ በአዲስ ኪዳን ይሄንን ነገር ያነሳና ሐዋርያው ጳውሎስ እኛስ ይላል። እስቲ ጮክ በሉና እኛስ በሉ። Okay፣ እኛስ ብሎ ሐዋርያ የእኛ አገልግሎት፣ የአዲስ ኪዳን አገልግሎት፣ በክርስቶስ ኢየሱስ የተካፈልነውን አገልግሎት ጳውሎስ እንደዚህ ይላል፣ ወደ ጌታ ዘወር ባልን ጊዜ ሁሉ መጋረጃው ይወሰዳል ይላል። ለምን? ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ ምን አለ? አርነት አለ። ስለዚህ እኛ ሁላችን፣ እስቲ እኛ ሁላችን በሉ፣ እኛ ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ይላል። አሁን ይሄ ያልገባው ጴንጤ፣ እኔ ያልገባው ጴንጤ ምን እንደማደርገው አላውቅም። እችን 2 ደቂቃ ስጡኝ፣ ወርጄ ላውራችሁ። የለ አሁን ያ የፊት መጋረጃ የሰው ልብ ላይ መጥቷል። መጋረጃ ሁሌ ህጉ ሲነበብ በመጋረጃ ነው። ስለዚህ በህጉና በሰው መካከል መጋረጃ አለ። አሁን ግን አለ፣ አሁን ግን በአዲስ ኪዳን መንፈስ የሆነ ጌታ ስላለን አለ፣ መንፈስ የሆነ ጌታ ስላለ ነገር ሁሉ የሚደረገው ከራሱ ከዋናው ባለቤት። አሁን ሲና ተራራ ላይ የወረደው እኔ ላይ ወርዷል። አሁን እኔ ሄጄ ተራራ ለተራራ ፈልጌ የማገኘው መንፈስ የለም።
በአዲስ ኪዳን በክርስቶስ ኢየሱስ በእኔ ላይ ስለወረደ ሁልጊዜ ወደ መንፈስ ቅዱስ ዘወር ስል፣ ሁሌ ከእሱ ጋር ህብረት ሳደርግ፣ ሁሌ መንፈስ ቅዱስ ጋር ህብረት ሳደርግ ይለናል ጳውሎስ፣
አርነት ወጣለሁ። ከምን? ከመጋረጃ። በጣም ብዙ ጴንጤ ከመጋረጃ ነፃ መውጣት አለበት። ለምን መሰላችሁ? የአዲስን ኪዳንን ክብር የምናንጸባርቀው ከመጋረጃ ውጪ ነው። ለምን? ሁሌ መንፈስ የሆነው ጌታ ከኔና ከእናንተ ጋር ስላለ።
መንፈስ ቅዱስ ለአዲስ ኪዳን አገልግሎት እጅግ ዋና ነው። የክብር አገልግሎት፣ የክብር ህይወት ያለ መንፈስ ቅዱስ አይሆንም። ያኔ ሙሴ ከተራራው ሲርቅ ክብሩ እንደሚደበዝዝ፣ አሁን ግን እንዳንደበዝዝ፣ ያውም ደግሞ ክብሩ ከቀን ወደ ቀን እየጨመረ እየጨመረ እንዲሄድ
መንፈስ የሆነ ጌታ አለ። መንፈስ ቅዱስ አላችሁ። መንፈስ ቅዱስ አለላችሁ። በእግዚአብሔር መንፈስ ትችላላችሁ። እስቲ አሜን። እንደው ዛሬ እኔ ምን አለኝ፣ ይሄን ነገር ባረግ፣ ይሄ ነገር ቢመጣ፣ ይሄ ነገር ቢሆን፣ እንዲህ ቢደረግ ብላችሁ በህይወታችሁ እያዘናችሁ ያላችሁ ሰዎች ኧረ ደስ ይበላችሁ፣ መንፈስ ቅዱስ አለላችሁ። አሜን አትሉም ወይ? አሜን አትሉም ወይ? እሱ ሰውን ከትቢያ ያነሳል። እሱ ሞገስ፣ ክብር፣ ማዕረግ ይሆናል። በአዲስ ኪዳን ያለ መንፈስ ቅዱስ እንኳን አገልግሎት አይደለም ክርስትና አይታሰብም፣ አይታሰብም። በብሉይ ኪዳን በነ ሐጌ ይሰራ ለነበረው ስራ እግዚአብሔር መያዣ አድርጎ የሰጣቸው መንፈሱ ነው። መንፈሴ በመካከላችሁ ይኖራል። ለዚህ ነው ትንቢተ ዘካርያስም ላይ ስለ ዘሩባቤል፣ ዘሩባቤልም አብሮ ከነ ሐጌ ጋር ሰራተኛ የነበረ ነው። ከምርኮ በኋላ በዘሩባቤል ላይ ሲናገር የዘሩባቤል እጆች የጀመሩትን ስራ የዘሩባቤል እጆች የሚፈጽሙት በምን ስለሆነ ነው አለ ጌታ። በመንፈሴ አለ። በኃይልና በብርታት አይደለም። ለዘሩባቤል የተሰጠው ስራ የሚሆነው በኃይል አይደለም። ኃይል አያስፈልግም። በብርታት አይደለም የሚያስፈልገው። የሚያስፈልገው መንፈስ ቅዱስ ነው። ስለዚህ አውቃለሁ ይሄ መልእክት በጣም ብዙ ጊዜ መልእክቴ እንደሆነ፣ ለምን I don't know፣ የመንፈስ ቅዱስ መልእክቴ ሁል ጊዜ መልእክቴ እንደሆነ አውቃለሁ። ባለፈውም የጻፍኩት መጽሐፍ የተዘነጋ ወዳጅ ስለ መንፈስ ቅዱስ ነው የጻፍኩት። ስለዚህ መንፈስ ቅዱስን እናንተ ተጠጉ፣ ይዛችሁ ማለት ያዙት፣ ተጠጉት። እሱ ህይወታችሁን አሁን ካላችሁበት ወደዛኛው እግዚአብሔር ወዳለው ወደ ክብር የሚያመጣው መንፈስ ቅዱስ ብቻ ነው። ወደ ጌታ ዘወር በሉ፣ ወደ መንፈስ ቅዱስ ዘወር በሉ። አያችሁ፣ አይኖቻችሁን ከሰው ላይ አንሱ። እንትና ያሳልፍልኛል፣ እንትናን ብጠጋው፣ system ተው፣ ቴክኒክ ተው። የአዲስ ኪዳን አማኝ የሚኖረው በመንፈስ ቅዱስ ነው። አሜን ትላላችሁ? አሜን ትላላችሁ? ስለዚህ ዛሬ ማታ እግዚአብሔር በላቸው ያለኝ በመንፈሴ፣ በምን? በመንፈሴ። አጠገባችሁ ያለውን ሰው መንፈስ ቅዱስ አለልህ በሉት።